ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 6 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። በዛሬው ዕለት ነሐሴ 6 ቀን 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ በበጌ ምድር ክፍለ ጦር ስር መጠሪያዋን በጀግናው አይሸሽም ዮሐንስ ስም ያደረገችው አይሸሽም ብርጌድ ከአይምባ እስከ ቋራ፣ ከደንቢያ እስከ አርማጭሆ፣ ከሰቀልት እስከ ጎንደር ከተማ ድረስ ጠላትን አይቀጡ ቅጣት በመቅጣት ታሪኳን በጀግኖች የወርቅ መዝገብ የጻፈች ብርጌድ ስትሆን፣ አሁን የበለጠ ለመዋቀርና ለመጠንከር፣ ለማሸነፍና ለድል ለመብቃት መድኃኒቱ በአማራ አንድነት ጥላ ስር መሰባሰብ መሆኑን በጋራ ደማቸውን ለማፍሰስ፣ አጥንታቸውን ለመከስከስ፣ ሕይወታቸውን ለመገበር ሲሉ የአማራ ፋኖ ብሔራዊ ኃይልን አፋባን ሰሜን አማራ ቀጠና በላይ ዘለቀ እዝን ከዳግማዊ ቴዎድሮስ አምስተኛ ኮር ጋር ተሰልፈዋል ሲል የአማራ ፋኖ ብሔራዊ ኃይል ገልጿል። በዝርዝር ይዘነዋል። ተቃዋሚው የትግራይ ነጻነት ፓርቲ የቀድሞ የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጄኔራል ጻድቃን ገብረተንሳኤ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀውና አባልም እንዳልሆነ ባወጣው መግለጫ አስታውቋል። ከአዘዞ ዋና ማዘዣ ካምፕና ከማክሰኝት ከተማ ቀኝና ግራ ትስስር ፈጥሮ አሰሳ የወጣ ኃይል ጸዳ ምንዝሮ አካባቢ በአጼዎቹ ክፍለ ጦር ከፍተኛ ኪሳራ ደርሶበታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ከእኛ ጋር ስትቆዩ እነዚህንና ሌሎች አጫጭር መረጃዎችን ትሰማላችሁ። እስከ ፍጻሜው አብራችሁን ቆዩ። በዛሬው ዕለት ነሐሴ 6 ቀን 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ በበጌ ምድር ክፍለ ጦር ስር መጠሪያዋን በጀግናው አይሸሽም ዮሐንስ ስም ያደረገችው አይሸሽም ብርጌድ ከአይምባ እስከ ቋራ፣ ከደንቢያ እስከ አርማጭሆ፣ ከሰቀልት እስከ ጎንደር ከተማ ድረስ ጠላትን አይቀጡ ቅጣት በመቅጣት ታሪኳን በጀግኖች የወርቅ መዝገብ የጻፈች ብርጌድ ስትሆን፣ አሁን ደግሞ የበለጠ ለመድመቅና ለመጠንከር፣ ለማሸነፍና ለድል ለመብቃት መድኃኒቱ በአማራ አንድነት ጥላ ስር መሰብሰብ በመሆኑ በጋራ ደማቸውን ለማፍሰስ፣ አጥንታቸውን ለመከስከስ፣ ሕይወታቸውን ለመገበር ሲሉ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጋር ተሰልፈዋል ሲል የአማራ ፋኖ ብሔራዊ ኃይል ገለጸም። የአማራ ፋኖ ይህንን የህልውና አደጋ ለመቀልበስና የህዝባችን ነጻነት ለማስከበር የተጀመረውን እምቢባይነት በታሪካችን ልዩ ቦታ የሚሰጠውና የምንፈጽመው ጉዳይ ስለሆነ ይህንን ታሪካዊ ወርቃማ እድል ለመጠቀም ከአገዛዙ ኃይል ጋር ሌት ከቀን፣ በበጋ ከክረምት፣ ከምድር እስከ አየር ኃይል ድረስ እየተፋለምን ከ2 ዓመታት በላይ አስቆጥረናል። በስኬት እየተጓዝን ነው። ይህንን የጀመርነውን አገዛዙን የማስወገድ ትልቅ ስራ በሚገባ ለመከወንና ለማጠናቀቅ ያመች ዘንድ ውስጣዊ አንድነታችን በማጠንከር ሊለያዩን የሚችሉ ጥቃቅን ጉዳዮችን በብስለት በመፍታት መቻቻልና መግባባትን አስቀድመን ለአማራ ህዝብ ሲባል በአንድ ድርጅት ጥላ ስር መታገል እጅግ አስፈላጊ ነገር በመሆኑ የአይሸሽም ብርጌድ አመራሮችና አባላት ወደ አንድነቱ ሲመጡ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አመራሮች፣ የታድሎ ብርሃንና የጎንደር የበጋሻው ክፍለ ጦር አመራሮች ተገኝተው እንኳን ደህና መጣችሁ በማለት ወንድማዊና ጓዳዊ አቀባበል በደማቅ መልኩ ተደርጎላቸዋል ተብሏል። ከዛሬ ጀምሮ ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ ወጥተን ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል ሁነን ለተከበረው የአማራ ህዝብ ዋጋ ለመክፈል መጥተናል። ይህ አዲሱ የፋኖ ትውልድ ልክ እንደ አባቶቹ ለጠላቶቹ የማይንበረከክ የሰለጠነ ሰራዊት ይዞ ጠንካራ ህዝባዊ መሰረት ገንብቶ የህዝቡን የህልውናና የፍትህ ርዕት ጥያቄዎች በቶሎ ለመመለስ ሀገራዊና ታሪካዊ ተጋድሎ እያደረገ ያለ መሆኑ ይታወቃል። ስለዚህ ወደ አንድነቱ ያልመጣን ልዩነታችንን ሁሉ ትተን በአንድነት ቁመን ይህንን አረመኔያዊ ስርዓት ከምድር ገጽ እንድናጠፋው ጥሪ እናቀርባለን ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታድሎ ደሴ የገለጸ ሲሆን፣ በሌላ በኩል ደግሞ አርበኛ ሸርብ አቸነፍ ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ወጥቶ ዞብል ጃኖ ክፍለ ጦርን ይዞ ወደ አማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ በክብር እንደተቀላቀለና ከአብሮ አደጉ ራስ አርበኛ ደረጀ በላይ ጎን ለመሰለፍ ቁርጠኝነቱን ያሳየና በጎንደር ጠቅላይ ግዛት እዝ በመካተት አገዛዙን የብልጽግና ስርዓት በጽኑ እንደሚታገል በሰጠው መግለጫ አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ የሆነው አርበኛ ዮሐንስ ንጉሱ በበኩሉ የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር ነባሮቹ ዞብል ጃኖ ክፍለ ጦርና ልዑል አለማየሁ ክፍለ ጦሮች ወደ አንድ በመዋሃድ ፊት አውራሪ ገበየው የተሰኘ ክፍለ ጦር የመሰረቱ ሲሆን አራቱ ብርጌዶችን በስሩ በማደራጀት የመሰረተው ውህድ ክፍለ ጦር የአመራር መዋቅሩን በሚከተለው መንገድ ተደራጅቷል ብሏል። በዚህም መሰረት ሰብሳቢ አስናቀው ጌታው፣ ምክትል ሰብሳቢ ጋሻው ሲሳይ፣ ወታደራዊ አዛዥ አስቻለው ዘመነ፣ ምክትል ወታደራዊ አዛዥ አስር አለቃ ምስጋናው አቡሃይ፣ ዘመቻ መምሪያ ባበያዩ፣ ምክትል ዘመቻ መምሪያ ደርሴ አጉማስ፣ ጽህፈት ቤት ኃላፊ ኃይሌ ግርማው፣ ፖለቲካ ዘርፍ ኃላፊ ገብረስላሴ ይርሳው፣ ህዝብ ግንኙነት መምሪያ ኃላፊ ጌታቸው ነጋ፣ ፋይናንስ ክፍል ኃላፊ መዝገቡ ተሻገር፣ ሎጂስቲክ አስተባባሪ ነገስታት ይላቅ፣ አደረጃጀት ክፍል ኃላፊ ዋሲ አለምነህ፣ የህዝብ አስተዳደር ክፍል ኃላፊ መርሻ ደሌ፣ አስተዳደር ኃላፊ ሙሉ ዓለም ገብሬ፣ ትምህርት ስልጠና ዘርፍ ኃላፊ 50 አለቃ ደሳለኝ አንዱ ዓለም፣ የሰው ኃይል አስተዳደር ኃላፊ ማሙይ አስማማው፣ ህግና ስነ ምግባር ዘርፍ ኃላፊ አወቀ ውብሸ ሲሆኑ የስራ መደቦች ላይም በተመሳሳይ ምደባ በማድረግ የተደራጀው ማዕከላዊ ጎንደር ዞንና ምዕራብ ጎንደር ዞን መጋጠሚያ አስተሳስሮ በቀጠናው ተልዕኮውን ለመፈጸም ዝግጅቱን አጠናቋል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ ገልጿል። ተቃዋሚው የትግራይ ነጻነት ፓርቲ የቀድሞ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረተንሳኤ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምኩት ያሉት የለውጥ ንቅናቄ እንደማያውቀውና አባልም እንዳልሆነ ባወጣው መግለጫ አስታውቋል። ጀነራል ጻድቃን በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ትግራይ ፓርቲ ጋር መመስረታቸውን ያስታወቁ ባለፈው ሳምንት ነበረ። ፓርቲው ከባይቶናና አረና ጋር ቀደም ሲል በጋራ ካቋቋሙት የጋራ ጥምር መውጣቱንም ገልጿል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጀነራል ጻድቃን አቋቋምኩት ባሉት ንቅናቄ ውስጥ በመታቀፋቸው መሆኑን ጠቅሷል። ጀነራል ጻድቃን የሚመራው አዲሱ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን ለመጠበቅ ዓላማ አድርጓል በማለት ፓርቲውም አውግዟል። በሌላ ዜና ደግሞ የትግራዮቹ ተቃዋሚዎች ሳልሳዊ ወያነ ትግራይና የውድብ ናጽነት ትግራይ በአገራዊ ምክክር ኮሚሽን የምክክር ሂደት መሳተፍ እንደማይፈልጉ መግለጻቸው እየተነገረ ሲሆን ፓርቲዎቹ ለዚህ በምክንያትነት የጠቀሱት ከምክክሩ በፊት የግጭት ማስቆም ስምምነቱ ሙሉ በሙሉ መተግበር አለበት በማለት እንደሆነ ዘገባው ጠቅሷል። ፓርቲዎቹ የትግራይ ህዝብ አሁን ያለበት ሁኔታ በምክክር ሂደቱ እንደማይፈታ ተናግረዋል ተብሏል። በቅርቡ በጌታቸው ረዳ መሪነት የተቋቋመው ስምረት ፓርቲ በበኩሉ የክልሉን ጥቅም ባስጠበቀ መንገድ በሂደት መሳተፉን እንደሚቀጥል መግለጡን ዘገባው አመላክቷል። በትግራይ ሀገራዊ ምክክር ከመጀመሩ በፊት የፕሪቶሪያው የሰላም ስምምነት ሙሉ በሙሉ መተግበር አለበት። በሀገራዊ ምክክር ኮሚሽን የአጀንዳ ማሰባበሪያ ሂደት በበኩሉ ባለው የጸጥታ ሁኔታ ሳይካተት የቆየውን የትግራይ ክልል ለማሳተፍ ከክልሉ ጊዜያዊ አስተዳደርና ከተለያዩ የህብረተሰብ ክፍሎች ጋር መወያየቱን አስታውቆ ምክክር ለማድረግ ቅድመ ሁኔታ ማስቀመጡ ተገቢ አይደለም ብሏል። መቀመጫቸውን በትግራይ ክልል አድርገው የሚንቀሳቀሱ ሁለት የፖለቲካ ፓርቲዎች በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ገልጸው ለዚህም ምክንያታቸውን ከኮሚሽኑ ስራ በፊት የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ማድረግ ቅድሚያ የመሰጠት አለበት የሚል መሆኑን ተናግረዋል። የሳልሳዊ ወያነ ትግራይ ሳወት የህዝብ ግንኙነት ኃላፊ አቶ አብርሃም አብጽሐ በምክክር ሂደቱ የመሳተፍ ፍላጎት እንደሌላቸው ገልጸው የትግራይ ህዝብ አሁን ያለበት ሁኔታ በምክክር ሂደቱ የሚፈታ እንዳልሆነም ተናግረዋል። በተመሳሳይ የውድብ ናጻ ትግራይ ሊቀመንበር ዶክተር ደረጀ መዝገበ ድርጅታቸው የኮሚሽኑ ዓላማ ግልጽ እንዳልሆነለትና በክልሉ ያሉ ችግሮች ሊፈቱ ይችላሉ የሚል እምነት ስለሌለው የመሳተፍ ፍላጎት አለመኖሩን ገልጿል። ከአዘዞ ዋና ማዘዣ ካምፕና ከማክሰኝት ከተማ ቀኝና ግራ ትስስር ፈጥሮ አሰሳ የወጣ ኃይል ጸዳ ምንዝሩ አካባቢ በአጼዎቹ ክፍለ ጦር ከፍተኛ ኪሳራ ደርሶበታል። የጎንደር ከተማንና አዘዞ አየር ማረፊያን ዙሪያ ጥምጥም ይዘው የሚንቀሳቀሱት የአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር ከከተማው በቅርብ ርቀት ሰፍረው ጠላት መግቢያ መውጫውን አሳጥተውታል። በዛሬው ዕለትም ለአሰሳ ብሎ በወጣው ከፍተኛ ቁጥር ያለው የጠላት ኃይል ከጭቃ ተደባልቆ እንዲቀር አድርገውታል ተብሏል። በአሁኑ ሰዓትም ወደ የመጣበት አቅጣጫ እግሬ አውጭኝ ብሎ እየሮጠ ሲሆን እድል ቀንቶት መኪናው ላይ ቀድሞ የወጣ ያመለጠ ሲሆን ከመኪናው መድረስ ያልቻለው ሙትና ቁስለኛ ሆኗል ሲል ክፍለ ጦሩ ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ በሌላ መረጃዎች እስከምንገናኝ ጤና ይስጥልኝ።